ኢትዮጵያ ወደ ጅቡቲ ወደብ ለመገንባት ያሰበችውን የነዳጅ ማስተላለፊያ መስመር ወደ በርበራ ወደብ እንድታስቀይሰው ሶማሊላንድ መጠየቋን ብሉምበርግ ዘገበ። የሶማሊላንድ የማዕድንና ኤነርጂ ሚኒስትር ጃማ መሐመድ በኦጋዴን የተገኘውን የተፈጥሮ ጋዝና ድፍድፍ ነዳጅ ወደ በርበራ መላክ ወጪ ቆጣቢ መሆኑን ተናግረዋል ብሏል። ሚኒስትሩ ለዚህ ያቀረቡት ምክንያት ከኦጋዴን ወደ በርበራ ያለው ርቀት 400 ኪሎ ሜትር መሆኑና በአንጻሩ ለጅቡቲ ወደብ ያለው ርቀት 700 ኪሎ ሜትር መሆኑን ነው። በዘገባው የጅቡቲ ወደብ ኃላፊ አቡበከር ኦማር ሀዲ ስለ ሶማሊላንድ ጥያቄ እንደማያውቁ ገልጸው የጅቡቲ መንግስትና የቻይና GCL ፖሊ የተባለ ድርጅት ለነዳጅ ማስተላለፊያው ከኢትዮጵያ ጋር ውል እንደገቡ መግለጻቸው ተካቷል። በኦጋዴን የተገኘው የተፈጥሮ ጋዝና የነዳጅ ክምችት በሰኔ ወር መመረቁ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድም በ3 ዓመታት ውስጥ ነዳጁ በጅቡቲ ማስተላለፊያ መስመር ለውጭ ገበያ እንደሚላክ ተናግረው ነበር። የብሉምበርግ ዘገባ ከኢትዮጵያ ኃላፊዎች ስለ ጉዳዩ መረጃ እንዳላገኘ ገልጿል።